የእስራኤልና የኢራን የእሳት አለሎ ውርወራ በዓለም ላይ በኢራንና በእስራኤል መካከል ያለውን ጠላትነት ያህል የመረረና የከረረ ግንኙነት ያላቸው ሀገራት የሉም ቢባል ማጋነን አይሆንም። በዚህም የተነሳ ሁለቱ ሀገራት በቀጥታና በእጅ አዙር አንዳቸው ሌላኛውን ለመጉዳት ሲፈላለጉና ሲኮራኮሙ ቆይተዋል። የኢራን መሪዎች ጠላታችን ናት የሚሏት እስራኤል ከምድረ ገጽ እንድትጠፋ እንደሚሹ በይፋ ከመናገር ባለፈ ሰላም የሚነሷትን ቡድኖች ሲደግፉም ቆይተዋል። የእስራኤል ፖለቲከኞችም በበኩላቸው እንደ ዋነኛ ስጋት የሚመለከቷት ኢራንን በማጥቃት ሳትቀድማቸው ለመቅደም ባገኙት አጋጣሚ ሁሉ ኢራንን ሲታገሏት ቆይተዋል። የቤንያሚን ኔታንያሁ ሀገር እስራኤል ቁልፍ የምትላቸውን የኢራን ወታደራዊ ኢላማዎችን እንደውም ባለስልጣናትንና ሳይንቲስቶችን አድብታ ስታጠቃ፣ አጥምዳ ስትገድል፣ እንዲሁም ስታወድም፣ ሀብትና ንብረትን ወደ አመድነት ስትቀይር፣ ኢራን ደግሞ በእስራኤል ዙሪያ በሚገኝ ሀገራት ውስጥ ያሉ ታጣቂ ቡድኖችን በመደገፍ ሳይታገሷት ሰላሟን እንዲነሷት እንዲረብሿት ስታደርግ ቆይታለች። ባለፈው ዓመት መስከረም ማብቂያ በኢራን ከሚደገፉት ቡድኖች መካከል አንዱ የሆነው ሐማስ ከጋዛ የፈጸመባትን ጥቃት ተከትሎ እስራኤል ኢራንንና በዙሪያ ያሉ ታጣቂ ቡድኖችን በማጥቃት ላይ ትገኛለች። እስራኤል ላደረገችው ጥቃት ኢራን ከሰሞኑ በእስራኤል ላይ የሚሳኤል ዝናብ አዝንባባታለች። ይህን ተከትሎ እስራኤል በኢራን ላይ የአጸፋ እርምጃ እንደምትወስድ የዛተች ሲሆን፣ ብዙዎች መካከለኛው ምስራቅ ወደ ተባባሰ ጦርነት እንዳይገባ ስጋታቸውን ገልጸዋል። የእስራኤል ዋነኛ አጋር የሆነችው አሜሪካ ከአንድ ወር በኋላ ፕሬዝዳንታዊ ምርጫ የምታካሂድ እንደሆነም ይታወቃል። በዚህ ምርጫ ላይ ዋነኛ እጩ የሆኑት ዶናልድ ትራምፕ እስራኤል የኢራንን ኑክሌር ማብላያ ጣቢያን መምታት አለባት ብለው እንደሚያምኑ ተናግረዋል ሲል ሮይተርስ ዘግቧል። የቀድሞው ፕሬዝዳንት ዶናልድ ትራምፕ በምርጫ ቅስቀሳ ወቅት እስራኤል የኢራንን የኒውክሌር ጣቢያ መምታት አለባት ብለው ያምናሉ በሚል ለቀረበላቸው ጥያቄ አዎ መምታት አለባት ብዬ አምናለሁ በማለት ሀሳባቸውንና ምክራቸውን ገልጸዋል። ተሰናባቹ ፕሬዝደንት ጆ ባይደን ከሰሞኑ ተመሳሳይ ጥያቄ ቀርቦላቸው ኢራን እስራኤልን ማጥቃቷ ስህተት ነው፣ ነገር ግን እስራኤል የቴህራንን ኑክሌር ጣቢያ መምታት አለባት ብዬ አላምንም ሲሉ ተናግረው ነበር። ፕሬዚዳንት ባይደን የኢራን ነዳጅ ማውጫ ጣቢያዎች የእስራኤል አጸፋ ጥቃት ኢላማ ሊሆኑ እንደሚችሉ የተናገሩ ሲሆን፣ ኢራን በበኩሏ እስራኤል የአጸፋ ጥቃት ከሰነዘረች ከባድ ጥቃት ይጠብቃታል ስትል አስጠንቅቃለች።